ጤና ይስጥልን፣ እንደምን ሰንብታችኋል? የተወደዳችሁ ተመልካቾቻችን፣ ይህ የአዋሽ ታታሪዎቹ የስራ ፈጣሪዎች ውድድር ፕሮግራም ነው። ዛሬም እንደተለመደው ሁሉ እንግዲህ የተለያዩ ሀሳቦችን ወደ እናንተ እያደረስን አብረናችሁ የምንቆይ ይሆናል። አዋሽ ባንክ ከሚሰጠው የባንክ አገልግሎት ባለፈ ማህበራዊ ኃላፊነቱን ለመወጣት እስከ 800 ሚሊዮን ብር ወጪ በማድረግ ማለት ነው ለተለያዩ በጎ አድራጎት ድርጅቶች እንዲሁም ደግሞ መንግስታዊና መንግስታዊ ያልሆኑ የማህበረሰብ ልማት ላይ ለሚሰሩ ተቋማት ድጋፍ ሲያደርግ ቆይቷል። ያም ብቻ አይደለም፣ እንግዲህ የተለያዩ ተፈጥሯዊ ችግሮች ሲያጋጥሙ ለማህበረሰቡ ፈጥኖ በመድረስ አለኝታነቱንም አረጋግጧል። አዋሽ ባንክ እንግዲህ ስራንና ሀሳብን መሰረት በማድረግ የተለየ ሀሳብ ላላቸው፣ የተለየ ፈጠራ ችሎታ ላላቸው የተለያዩ ድጋፎችን በማድረግ ላይ ይገኛል። እንግዲህ አዋሽ ከማህበራዊ ኃላፊነቱ የሆነው መካከል እንግዲህ አንደኛው የአዋሽ ታታሪዎቹ የስራ ፈጣሪዎች ውድድር ፕሮግራም አንዱ ነው። ይህን ፕሮግራምም እንግዲህ ከመላው ሀገሪቱ የተውጣጡ በተለየ መንገድ የሚያስቡ፣ ለማህበረሰቡ ችግር ፈቺ የሆኑ መፍትሄዎችን ማምጣት የሚችሉ አካላትን በማወዳደር በስተመጨረሻም ለአሸናፊዎቹ እስከ 1 ሚሊዮን ብር ሽልማትና የ5 ሚሊዮን ብር ብድር ካለምንም ዋስትና ለስራ ማስኬጃ በመስጠት ላይ ይገኛል። የአዋሽ ታታሪዎቹ የስራ ፈጣሪዎች ውድድር ፕሮግራም ጀምሯል። የተለያዩ ሀሳቦች ወደ እናንተ ይቀርባሉ። እስከ ፍጻሜው ድረስ አብራችሁን ቆዩ።
መልካምና ልባም ወላጅ የልጆቹን መጻኢ ሕይወት ዛሬ ይገነባል። የላባችን ጠብታ እንዲወዛ፣ የሚያጠግብ እንጀራችን እንዲጋገር፣ ስራችን በውጤት እንዲቋጭ፣ የነገ ሕይወታችን እንዲያምር ቁጠባ ዛሬ ይጀመር። ቁጠባን ባህል ያደረገ ማህበረሰብ ትውልድ ይገነባል፣ ሀገር ያሳድጋል። ከችግር ነፃ የሆነ ነገን እውን ያደርጋል። ታታሪዎች ስራን ይፈጥራሉ፣ ጥሪት ያፈራሉ፣ ለብዙዎች ይተርፋሉ። በቁጠባ ባህል በዘመን ሂደት ጥቂት በጥቂት የገንዘብ ጡብ ይደረደራል። በትውልድ ቅብብል ትልቅ የሀብት ሕንፃ ይሰራል። ጊዜው አሁን ነው። ቁጠባን ዛሬውኑ ጀምሩ። ለልጅ ልጆቹ የሕይወት ማሳመሪያ ምስጢርን ያስተምሩ። በጉብዝና ወራት የቆጠቡት ከትውልድ ትውልድ የሚሻገር የሀብት ምርኩዝ እንዲሆን ዛሬውኑ ይወስኑ። በአዋሽ ባንክ መቆጠብ ይጀምሩ። መልካም መሬት ላይ የሚዘሯት የቁጠባ ቅንጣት ነገ እልፍ ፍሬ ትሆናለች። የሀብት ጎተራን ትሞላለች። አዋሽ ባንክ።
እንኳን በሰላም መጣ።
እንኳን ደህና ቆያችሁ።
ያመጣውን idea ታቀርብልናል።
ይዘን የመጣነው product አንድ ስፔስ ይባላል። ብዙ system ኦችን በውስጡ የያዘ ነው። አንድ ስፔስ ምን ማለት ነው? አንድ የሆነ digital space ለ construction industry create ማድረግ፣ ለዚህም ደግሞ ስታንዳርድ የሆኑ business process ኦችን መፍጠርና shared network ደግሞ stakeholder ኦች share የሚያደርጉት መፍጠር፣ ይሄም integrated የሆነ practice እና stakeholder ኦች እንዲኖሩ ያስችላል። በተጨማሪም reliable እና transparent የሆነ ስርዓት ይዘረጋል። Managed የሆነ time እና resource ኦች እንዲኖሩ ያስችላል። ሁለተኛው product ኣችን ደግሞ One Space CPM ወይም የ construction project management system የሚባል ሲሆን ይሄ online SaaS model ነው። System ኡ ላይ ተመዝግበው integrated የሆነ consultant contractor ኦች data የሚቀያየሩበት፣ project report የሚደረግበት፣ payment የሚጠየቅበት ስርዓት ነው። ሶስተኛው product እዚህ ጋር የምታዩት ለከተማና መሰረተ ልማት ሚኒስቴር በሀገር አቀፍ ደረጃ customize እያደረግን ያለነው product ነው። ይሄ በሀገር አቀፍ ደረጃ ለ decision making፣ policy making እና ለኢንቨስትመንት የሚያስፈልጉ ውሳኔዎችን ለመስጠት ኢንዱስትሪው ላይ ስርዓት እንዲኖር ministry ው በጠየቀው መሰረት ከዩኒቨርሲቲው ጋር በጋራ ሆነን እያለማን ያለነው system ነው። ከሶስቱ ፕሮጀክቶቻችን ትልቁ ይሄኛው ነው። በሀገር አቀፍ ደረጃ every ወረዳ፣ region ኦችና ከተሞች ላይ ይተገበራል። በሚኒስትሮች ምክር ቤትም የሚጸድቅ ደንብ እየተዘጋጀለት ነው ማለት ነው። Financial status ኣችን ላለፈው 3 ተከታታይ ዓመታት revenue ኣችን በ3 እጥፍ ነው እያደገ የመጣው። ይህንንም ማስቀጠል ነው እቅዳችን በቀጣይ በ3 እጥፍ እያደገ እንዲሄድ። ምክንያቱም አሁን የፈረምናቸው ኮንትራቶች አሉ፣ pipeline ላይ ያሉ ፕሮጀክቶች አሉ። እንዲሁም marketing እና ተጨማሪ ስራ ስንሰራ የምናገኘው ነው። አሁን ላይ ያለን የምንጠይቀው ኢንቨስትመንት ወደ 16.9 ሚሊዮን ብር ሲሆን ወይም 300 ሺህ የአሜሪካን ዶላር ነው። ይሄንንም technical team ኣችንን ለማሳደግ፣ management team ኣችንን ለማሳደግ፣ ለ marketing እና brand awareness እንዲሁም ተጨማሪ customer ለማግኘት እና stock market ላይ join ለማድረግ እንዲሁም በቀጣይ 3-5 ዓመታት ደግሞ ወደ East Africa Expand እናደርጋለን ብለን ያሰብነው። Construction ን digitize በማድረግ join እንድታደርጉን ግብዣችንን በዚሁ አጋጣሚ እናቀርባለን። አመሰግናለሁ።
አንድ እኔም ጋር የመጣ research project አለ። ሌላም በሚዲያ የምሰማቸው መረጃዎች አለ። ይሄ building management information system፣ construction management information system መንግስት construction company ዎች እንዲጠቀሙት enforce የሚደረጉት ፕሮጀክት already እንዳለ ያውቃለሁ። እሱ የእናንተ ፕሮጀክት ነው ወይስ የእናንተ competent ፕሮጀክት ነው የሚል ጥያቄ ያለኝ።
Software design ኑ ላይ ይህንን One Space CPM ስትጠቀሙ በ construction ኑ ዘርፍ ያለው ትልቁ ችግር አንደኛ inflation ነው። ሁለተኛ ደግሞ በዲዛይን ላይ ያለው የ activity ዎች መዘለል ነው። ያ ከዛ በኋላ design change የሚል እና ከ delay የተነሳ ደግሞ ከ inflation እና ከዚህ የተነሳ ብዙ እንትኖች ስላሉ የ data ችግር አያጋጥማችሁም ወይ? ከዛ በኋላ ደግሞ client ህ አብዛኛው public ስለሆነ sustainability ው ምን ይመስላል? Once እነዚህ ነገሮች ከተጠቀሙ በኋላ፣ ከወሰዱ በኋላ client ን እንዴት ታበዛለህ የሚለው ነው።
እንግዲህ ነገርከን request እያደረጋችሁ ያለው ነገር almost ወደ 16.9 or 17 ሚሊዮን ነው። አንደኛ ይህን ያህል cost ኡ አልበዛም ወይ? አይ okay የሚያስፈልገው ነው ካልክ actually ትልልቅ ፕሮጀክቶችን ኑረን እያደረጋችሁ ያለው ከሆነሳ ደግሞ በዚህ በአዋሽ ታታሪዎች ፕሮግራም እንኳን ብታሸንፉ ይሄ ብር ደግሞ ስራ ውስጥ ገብታችሁ ስራውን መሬት ለማውረድ ስለማይበቃ ምንድን ነው ሌላ አማራጫችሁ?
አመሰግናለሁ። በቅድሚያ ከ BIM አንጻር የተነሳ ሀሳብ አለ። Building information model የምንለው እሱ በጣም ውስብስብና complex የሆነ ቴክኖሎጂ ነው። ትልልቅ infrastructure ኦችን ይጠይቃል። ዋነኛው ምክንያቱ የዚህ የሆነበት ሞዴሉ ላይ ስለሚሰራ ነው። Geometric ሞዴሉ ላይ ነው information add የምናደርገው። So ይህንን ህንፃ ብናስበው እዚህ ላይ ሙሉ digital copy ው ተሰርቶ እዛ ላይ ነው cost ኡም schedule ኡም ሌሎችም data ዎች upload የሚደረጉት። So ያንን model operate ለማድረግ expensive የሆኑ ኮምፒውተሮች፣ server ኦች ይጠይቃል። ቴክኖሎጂውም የሚገዛው ከውጭ ነው እና ይሄ አብዛኛው currency የሚጠይቅ ነው። እኛ ምንድን ያደረግነው ሞዴሉን ከ information ኑ ነጠልነው። So information ኑን ብቻ manage ስናደርገው በማንኛውም በስልክ ጨምሮ manage ማድረግ ይቻላል። Output ኡም easily ለማንኛውም ሰው ሞዴሉን ራሱ operate ሳያደርግ ያ መረጃ ተደራሽ መሆን ይችላል ማለት ነው። So ጎን ለጎን ተመጋጋቢ ነው ከዚህ ቴክኖሎጂ ጋር ማለት ነው። ሌላው የተነሳው ከ inflation እና variation ወይም design change ኦች ጋር ተያይዞ የሚመጡ ነገሮችን እንዴት manage ማድረግ ይቻላል ነው። አንድ ፋይል ገባ ማለት፣ አንድ መረጃ ወደ system ኡ ገባ ማለት ይሄ በቋሚነት የሚሄድ ሳይሆን ማንኛውም ሰዓት change ሊኖር ይችላል። ያንንም change adapt እንዲያደርግ አድርገን ነው እኛ system ኡን design ስናደርገው ያደረግንበት ምክንያት ማለት ነው። ሌላው ገንዘቡ ይበቃችኋል ወይ? ከዚህ ብታሸንፉ ራሱ የምታገኙት ገንዘብ፣ ሌሎች means ኦች ያላችሁት ሀሳብ ነው። ያው ገንዘቡ ከአንድ source ብቻ የሚገኝ አይደለም። ሌሎች investor ኦችም ጋር እያወራን ነው። ፕሮጀክትም እየሰራን ነው። እኛም ጨምሮ የተለያዩ means ኦች equity ም እያወጣን ስለሆነ እነዚህ በአጠቃላይ ነው ተደምረው እዛ ፋይናንስ ላይ የምንደርሰው። ለነበረን ቆይታ አመሰግናለሁ።
እናመሰግናለን። መልካም እድል።
መልካም ቀን።
እንኳን በሰላም መጣ። ያመጣውን ሀሳብ ታቀርብልናል።
ይዘን የመጣ ነው ምንድን ነው? ችግር ፈቺ ይዘን አንድ ማሽን ነው፣ የውሃ ማውጫ ማሽን፣ በቀላል ዘዴ በአነስተኛ ዋጋ የተለያየ የውሃ አቅርቦትን ለመስጠት ማለት ነው። እንደምታዩት የሰራነው ማሽን አለ። ቀላል ማሽን ነው። ከአንድ ቦታ ወደ አንድ ቦታ የሚንቀሳቀስ drill የሚያደርግ ማሽን ነው። እስከ 50 ሜትር እና ከዛ በላይ modify ተደርጎ የሚሰራ ነው። እየሰራንበትም ያለ ማሽን ነው። ከሌላው ለየት የሚያደርገው ይሄ ማሽን ምንድን ነው? ተገጣጣሚ ነው። ዋጋው አነስተኛ ነው። ማንኛውም ሰው ሰልጥኖ በቀላሉ ሊረዳውና operate ሊያደርገው የሚችል ነው ማለት ነው። እኛ በዚህ ድርጅት ላይ የምንሰጣቸው service ኦችና product ኦች አሉ። አንደኛው ይሄን ማሽን አምርተን እንሸጣለን። ሁለተኛው ደግሞ በማሽኑ የውሃ ቁፋሮ እናካሄዳለን። ሶስተኛ የጥገናዎችን የ maintenance ና installation አገልግሎት እንሰጣለን። አራተኛው ምንድነው? ለስልጠና መስጠት እና training ኦችን consult ማድረግና ምክር አገልግሎትና training ኦችን መስጠት ነው ማለት ነው። Market size ኣችን እስከ 25፣ በአሁኑ ሰዓት ላይ 25 ሺህ ድረስ አለ። ከዛ ውስጥ 300ዎቹ ይፈልጋሉ ይህን ስራ። ከዛ ውስጥ እኛ ግን በአሁኑ ሰዓት ላይ አቅማችን የሆነው 54 ነው ማለት ነው። ከ54 ውስጥ ጉድጓድ የምንቆፍርለት አለ፣ ጥገና የሚያስፈልጋቸው አሉ፣ ሽያጭ የምናካሄድበት አለ ማለት ነው። Financial startup cost የሚያስፈልገን 6 ሚሊዮን 539 ሺህ ነው። ከ average annual እንትናችን ደግሞ 1 ሚሊዮን 870 ብር ነው። ለኢንቨስትመንት የሚያስፈልገን ለተለያዩ ማሽነሪዎች፣ ለ tool ኦች፣ ለቤት ኪራዮች 6 ሚሊዮን 539 ሺህ ብር ያስፈልገናል ማለት ነው። Source of fund ኣችን 5% ከራሳችን ነው፣ 10% ከ family ነው፣ 20% ከ shareholder ነው፣ 65ቱን ከአዋሽ ባንክ እንጠብቃለን ማለት ነው። አመሰግናለሁ።
አብርሃም፣ እናንተ የምታቀርቡት machinery፣ drilling machinery market ውስጥ ካሉት ተመሳሳይ አገልግሎት የሚሰጡ ማሽነሪዎች በምን ይለያል? የእናንተ ልዩ የሚያደርገው ገበያ ሊስብ የሚችለው ነገር ምንድን ነው? እሱ እንድጠቀስ እፈልጋለሁ። ለዛም ማምረቻ actually operate የሚያደርገው በምን አይነት power ነው? በሰው ኃይል ነው ወይስ ሌላ engine resource ይኖራል ከጀርባ power የሚሆነው? እሱን again ብታብራራልን።
እሺ አብርሃም፣ cost ህን ወይም price ህን እንዴት ነው determine የምታደርገው? በርቀት ከሆነ በሆነ ነገር ለምሳሌ ይህንን ያህል ጉድጓድ የሚቆፍረውን ጉድጓድ ወይ የውሃ መጠን something ካልንክ በኋላ ስትቆፍረው መሬቱ እንዳልተጠበቀ ቢሆን አላስፈላጊ conflict ውስጥ ከ customer ብትገባ እንዲህ አይነት ነገርን እንዴት manage ለማድረግ ነው ያሰብከው?
የገጠሩን ማህበረሰብ መሰረት አድርገህ ደግሞ ስትሰራ ከኢኮኖሚው አንጻር እንዴት ነው ያሰብከው? ለየትኛው ደግሞ ነው? ለእርሻ ነው ወይስ ለመጠጥ ነው? ለመጠጥ ከሆነ ከከተማው ጋር ያለውን integration እንዴት ማሰብ ትችላለህ የሚለው ነው።
በምን ይለያል የሚለው አንደኛው የኛ ማሽን የሚለየው አንደኛ ከአንድ ቦታ ወደ አንድ ቦታ ለመንቀሳቀስ portability ነው፣ አመቺ ነው፣ የሚገጣጠም ነው። ሁለተኛ የ cost ኡ ነው። ከዛኛው አንጻር availability ነው። Cost ኡ በጣም easily በ price አንጻር አነስተኛ ዋጋ ነው። ሶስተኛ የኛ ምንድነው ማሽኑን በምንተክልበት ጊዜ guarantee እንሰጣቸዋለን እና training እንሰጣቸዋለን ማለት ነው፣ operate እንዲያደርጉ። ምን አይነት power ይጠቀማል ለሚለው ሁለት አይነት power ነው የሚጠቀመው። Electric power እና electric power ይጠቀማል። አንደኛው ደግሞ የ engine power ማለት ነው፣ fuel consumption። ከ cost አንጻር ለተነሳው በሜትር ነው የምናስከፍለው። በሜትር እስከ 5000 ብር እንደ ቦታውም ሁኔታ ማለት ነው። ለምሳሌ አንዳንዴ ስራ ስንሰራ አንዳንድ ቦታ አስቸጋሪ ነገሮች ያጋጥሙናል። ቅድም ለተነሳው ጥያቄ ማለት ነው። እንደዚህ ሲያጋጥመን ምንድነው ከሰዎቹ ጋር deal ነው share ነው የምናደርገው። ያንን cost ለሁለት ነው share የምናደርገው። ውሃ እየቆፈርን ረዥም ቦታ ላይ አስቸጋሪ ነገር ሲያጋጥመን ሌላ ቦታ የምንሄድበት ጊዜ አለ። የዛን ጊዜ ያንን የሜትር የቆፈርነውን ከባለቤቱ ጋር share አድርገን ነው የምንጠቀመው ማለት ነው። ግማሽ ግማሽ ማለት ነው። ለገጠሩ
ይቅርታ፣ እዚህ ጋር test ማድረግ የለም? ምናልባት ውሃ በምን ያክል ርቀት እንዳለ አንዳንዴ እንደዛ አይነት
test አሉ፣ ባለሙያዎች አሉ።
እኮ ከመቆፈር መጀመሪያ ያንን jointly ማድረግ አይቻልም?
ይቻላል። ከመቆፈር በፊት test የሚደረጉ ባለሙያዎች አሉ፣ test ያደርጋሉ። ግን ምንድን test ሲደረግ ምንድነው ወደ probability ነው የሚጠጋው። እስከሆነ ያህል ድረስ እንጠጋና ከዛ probability ነው፣ 100% sure አይደለም ሁልጊዜ test ኡ ራሱ ማለት ነው። ከዛ አንጻር ነው። ግን test ተደርጎ ራሱ ሌላ ፍሳሾች የሚመጡበትም ጊዜ አለ። ስለዚህ ቦታ ይቀየራል። ሁለተኛው ለገጠሩ ማህበረሰብ እንዴት ለማቅረብ አስበሃል የሚለው ነው። ለግብርና ነው ለመጠጥ ውሃ ነው? እኛ በአሁኑ ሰዓት ያሰብነው ለግብርና ነው። በጀታችን እየተስተካከለ ሲመጣ ለህዝብ ህብረተሰባችን የውሃ ለመጠጥ ውሃ አቅርቦትም እንቀጥላለን ማለት ነው። ለገጠሩ ማህበረሰብ ምንድነው ለአርሶ አደሩ አንደኛ ያሰብነው የአከፋፈል ሁኔታ ቢከብደው እንኳን የአከፋፈል ሁኔታ ቀስ እየተባለ የመጀመሪያ ዙር ክፍያ አለ፣ ሁለተኛ ዙር አለ። ካልሆነ ደግሞ ድርጅቶች አሉ፣ ለነሱ ድርጅቶች ይሸጣል። እነሱ ደግሞ በማስያዣ በብድር መልክ ማለት ነው ይቀበሏቸዋል ማለት አርሶ አደሩ።
አብርሃም እናመሰግናለን። መልካም እድል።
እኔም ከልብ አመሰግናለሁ።
አሁን ጊዜው እጅግ ዘምኗል። ግዢና ሽያጭ፣ ክፍያና ግብይት ሁሉ በእጅ ስልካችን ይከናወናል። ጊዜና ጉልበቶን ቆጥበው ግብይትን በምቾት እንዲፈጽሙ አዋሽ ባንክ አዲስ መተግበሪያን እነሆ ብሏል። አዋሽ ብር ፕሮ። ለመብራት ክፍያ፣ ለዲኤስቲቪ እና ካናል ፕላስ ክፍያዎች፣ ለሱፐርማርኬት ግዢና ሽያጭ ውጤታማና አስተማማኝ አዋሽ ብር ፕሮ። ጥቃቅን የገንዘብ ብድሮችን ለመፈጸምም ያስችላል።
በተለያዩ ሆቴሎች፣ የመዝናኛ ቦታዎች ሲገለገሉ ያለምንም ድካም ክፍያን የሚፈጽሙበት ቀላልና ፈጣን የሆነውን አዋሽ ብር ፕሮ ከ Play ወይም ከ App Store አውርደው ወይም ኮከብ 901 መሰላል በመደወል ይጠቀሙ። ኑሮን ያዘምኑ። አዋሽ ብር ፕሮ፣ አዋሽ ባንክ።
ከተለያዩ ሰዎች ጋር ትስስሮችን መፍጠርና እነሱን ማጠናከር ለስራ ፈጣሪዎች ብዙ ነገር እንደሚያቀሉ ታውቁ ይሆን? በኢንዱስትሪ ውስጥ ካሉ expert ኦች፣ ሊያማክሯቸው ከሚችሉ ግለሰቦች እንዲሁም እንደናንተ ካሉ የስራ ፈጣሪዎች ጋር ትውውቅ መፍጠር በዋጋ የማይተመኑ ምክሮችን፣ እይታዎችን ሊሰጧችሁ እንዲሁም ልዩ ልዩ የእድል በሮችን ሊከፍትላችሁ ይችላሉ። ስለሆነም ትስስር ለመፍጠር ተብሎ የሚዘጋጁ ኩነቶች ላይ መሳተፍ፣ የሙያ ማህበራትን መቀላቀል እንዲሁም ሀሳባችሁን ተግባራዊ ለማድረግ የምታስቡበት ዘርፍ ውስጥ ካሉ ቁልፍ ተዋንያን ጋር በመተዋወቅ ትስስራችሁን ማስፋት ያስፈልጋል።
እጅግ በጣም ከፍተኛ nutrient value ያላቸውና በ premium quality standard ነው የምናመርተው።
የ farming ምርቶችን ወይም ደግሞ vegetable production ኦችን ማምረት ነው አላማው ማለት ነው።
ልክ መኪኖች ወይም driver ኦች መኪኖቻቸው በሚበላሹበት ወይም ደግሞ መንገድ ላይ የሆነ እክል በሚያጋጥምበት ጊዜ ያኛም ረዳትን በመጠቀም መኪናቸው የሚጠገንበትን system ነው ይዘን የመጣነው ማለት ነው።
ተመልካቾቻችን፣ እንግዲህ የአዋሽ ታታሪዎቹ የስራ ፈጣሪዎች ውድድር ፕሮግራም እንደቀጠለ ነው። የተለያዩ ሀሳቦችንም ወደ እናንተ አድርሰናል። እናንተም እንደወደዳችሁትና ግንዛቤን እንዳገኛችሁበት ተስፋ እናደርጋለን። በመቀጠል ደግሞ የተለያዩ ሀሳቦች ወደ እናንተ የሚደርሱ ነው የሚሆኑት። ይህ የአዋሽ ታታሪዎቹ የስራ ፈጣሪዎች ውድድር ፕሮግራም ነው። እስከ ፍጻሜው ድረስ አብራችሁን ቆዩ።
እሺ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
የፈጠራ ሀሳብህን ታቀርብልናለህ።
መንገድና ትራንስፖርት፣ አምቡላንስ፣ ድልድይ የሌለበት አካባቢ ለገጠሩ ማህበረሰብ የሚሆን የእናቶች የወሊድ ጊዜ አምቡላንስ ድሮን ነው የሚሆነው። ይሄ ድሮን በ100 ኪሎ ሜትሮች አካባቢ ይቀመጥና radius ውስጥ በመቀመጥ እናቶችን በወሊድ ጊዜ ብድግ ከቤታቸው አንስቶ ጤና ጣቢያ በማድረስ ይህ በየዓመቱ የሚሞቱትን 12,000 እናቶች ህይወት ለመታደግ ከ95% በላይ ጥናቶች እንደሚያረጋግጡ ጤና ጣቢያ ቢመጡ ከዚህ ችግር ከሞት ለመታደግ ይቻላል የሚል ጥናቶች ስላሉ አሁን ይዤ የቀረብኩት ይሄ ነው። በመጀመሪያ ሙሉ ኢትዮጵያን ለማዳረስ በጣም ከ100 በላይ ድሮኖች ያስፈልጋሉ። አሁን ግን አምስቱን ብቻ በማምጣት ቢዝነሱን በማየት ቢዝነሱ በሚያመጣው return ና ገንቢ image በመጠቀም ፋይናንስን በ mobilize በማድረግ ሙሉ በሙሉ research ኦችን አጠናቀን በአንድ ዓመት ውስጥ ይህን ድሮን ራሱን መስራት የሚቻልበትን መንገድ ነው እያመቻቸን ያለ ነው። ሁለተኛው develop ያደረግነው system AI powered የሆነ የሞባይል application system ነው። እናቶች ክትትል በሚያደርጉበት ሰዓት የሚመዘገበውን በኢትዮጵያ ሙሉ ያለውን data በመጠቀም AI powered የሆነ ነው። አደጋው ከመከሰቱ በፊት እናቶች ገና ችግር ውስጥ ከመግባታቸው በፊት ቀድሞ alarm የሚያደርግ system ነው ይሄ። በአመት ውስጥ 5 ሚሊዮን እናቶች በእርግዝና በ data እንደሚያሳዩ 5 ሚሊዮን እርግዝናዎች ይካሄዳሉ። ከዛ ውስጥ 1 ሚሊዮኑ በገጠር አካባቢ የሚኖሩ እናቶች ናቸው። Access በሌለበት አካባቢ የሚኖሩ ናቸው። እኛ ከዚህ market ውስጥ በዚህ 2ና 3 ዓመት 75 ሺህ ከዛም በኋላ እስከ 150 ሺህ ድረስ በአመት mobilize ለማንቀሳቀስ ወይም ለማምጣት ወደ ጤና ጣቢያ ለማድረስ ነው እቅዳችን። ኢንቨስትመንታችን አብዛኛው ጊዜ እንደ depreciation cost ኡን የድሮኑን ስለወሰድነው ኢንቨስትመንት ካፒታላችን 2.25 ሚሊዮን አካባቢ ነው። አብዛኛው ልክ እንደ ኪራይ ነው ያሰብናቸው የሚገዙትን ድሮኖች። High revenue ያለው ኢንቨስትመንት ነው ብለን ነው የምናስበው። አመሰግናለሁ።
Okay ያሬድ፣ በጣም ቆንጆ ሀሳብ ነው ያቀረብክልን። ምናልባት አሁን እንደገባኝ ድሮኑን ገና ራሳችሁ አልሰራችሁም። ስለዚህ ገዝታችሁ ነው የምትጠቀሙት ማለት ነው። ይህንንም investor ኦችን ነው invite የምናደርገው ብላችኋል። ምናልባት ስለዚህ እስካሁን ምናልባት contact ያደረጋችኋቸው promising የሆነ result ያገኛችሁበት አለ ወይ ነው ከፋይናንሱ አንጻር። ሌላው አሁን እንግዲህ በ big data system ነው የምትጠቀሙት። ከ market አንጻር አዲስ area ዎችን ነው reach የምናደርገው፣ ምንም አይነት competition የሌለባቸው ቦታዎችን ብልሃል እና ለይታችኋል ወይ ነው እንደ market analysis። አሁን ድሮኖቹን ብንገዛ መስራት ያሰብነው either አዲስ አበባ ላይ ነው ወይ somewhere፣ ያንን መለየት ስላለባችሁ የት ነው ያሰባችሁት? ይህ እንደዚህ አይነት competition የሌለበት የት አካባቢ ነው ያሰባችሁት? Data ውንስ በምን አይነት መልኩ ነው? ምናልባት እንግዲህ አሁን ገጠር ማህበረሰባችን በጣም dispersed በሆነ መልኩ ነው የሚኖሩት። የእነሱን መረጃ እንዴት ነው ለማግኘት ያሰባችሁት ነው?
ይሄኛው accessible ሲሆን እናቶች የሞት ቁጥራቸውን የመቀነስ ላይ ማሰብህ በጣም ደስ የሚል ነው። ግን እኔን ጥያቄ የሆነብኝ feasibility ውን እንዴት ነው ያሰብከው? Is it feasible? ለምንድን ነው ይሄንን የምጠይቅህ? አንደኛ የተጠቃሚዎቹ ገዢዎቹ sponsorship እያልከን ነው። ገዢ ያንተን product ያንተን አገልግሎት የሚያገኙት ሰዎች በማይታወቅ sponsorship business መስራት እንችላለን ወይ?
እሺ፣ አመሰግናለሁ በጣም ገንቢ አስተያየቶች እና ጥያቄዎች ስለቀረቡ። የመጀመሪያው ምንድን ነው milestone ኑ የሚል እስካሁን የሄድንባቸው መንገዶች ናቸው። Potential area ዎቹን identify ያደረኩበት መንገድ በ GIS እና remote sensing ከመንገድ 5 ኪሎ ሜትር 10 ኪሎ ሜትር በላይ የሚርቁ አካባቢዎችን automatically detect በማድረግ ያንን area የሚኖሩ ሰዎችን population density በማየት ነው ከጤና ኬላ ከሌለ የእኛ target area ይሆናል ብለን ያሰብነው። NGO ዎችን አብዛኞቹን እና ይታወቃሉ፣ identify አድርገናቸዋል። በእናቶችና ህጻናት ላይ የሚሰሩት በጣም ብዙ ቢሊዮን ብር ነው cost እያደረጉ ያሉት። አሁን ይህንን ጉዳይ indirectly ለመፍታት ወይም እስከዛሬ ሌሎች ሀገሮች በሄዱበት መንገድ ለመፍታት የሚደረግ ጥረት ማለት ነው።
ምናልባት ከ NGO ዎች ጋር ተያይዞ አናግረህ እንዲህ አይነት promising እንትን የሰጠህ አለ? ለምሳሌ ምን አይነት promise አለ? ምን አይነት comment ሰጥተውሃል? ምክንያቱም እነሱ ያንተ target customer ናቸው። እንግዲህ indirectly አሁን እንደተነሳው direct beneficiary ሳይሆን indirectly እነሱን benefit የሚያደርጉ NGO ዎችን ነው። እና ምናልባት አግኝተህ promising የሆነ ነገር የሰጡ ነገር ካለ።
አዎ።
ተጨማሪ እነዚህ infrastructure የምንላቸው ነገሮች ቢሟሉ እና እነዚህ ሰዎች ዛሬ መንገድ የላቸውም፣ ግን accessible ሲሆኑ የአንተ ቢዝነስ እንዴት ነው የሚሆነው?
እሺ፣ አመሰግናለሁ። ከዚህ ጋር የተያያዘ ጥያቄ ስለሆነ ነው። ሌሎች ሀገሮች እኔ ይሄን ፕሮጀክት ሳይጠቀሙ ፈተውታል ይሄን ችግር ሌሎች ሀገራት። ኢትዮጵያ ግን በዚህም መንገድ ፈተዋለሁ ብትል ይሄ ጉዳይ 50 ዓመት የሚፈጅ ነው። Infrastructure ለማሟላት ኢትዮጵያ ከዚህ በኋላ እዛ ሌሎች ሀገር የደረሱበት ምናልባት 40 50 ዓመት የሚፈጅ ነው የሚሆነው። አመሰግናለሁ።
Okay ያሬድ፣ እጅግ በጣም ጥሩ ሀሳብ ነው እውነት ያቀረብክልን። መልካም እድል እመኝልሃለሁ።
አመሰግናለሁ በጣም ስለሰጣችሁ እድል።
ኢትዮጵያ ውስጥ ያለውን የቆዳ ምርት ችግር ለመቅረፍ በታታሪነት እየሰራ ይገኛል ማለት ነው። አሁን ባለንበት እንትን ላይ።
አሁን ግን ለዚህኛው ፕሮጀክት ይዘን የመጣን የ business idea water pump ማምረት ነው።
ያገለገሉ የህዝብ ባሶችን በማሻሻል በባቡር ሀዲድ አገልግሎት ማስጀመር ነው።
የመኪና oil filter ነው ለማምረት ነው ሀሳባችን።
ያቀረብኩት እንትን የእርሻ መሳሪያዎችን መፈብረክ ነው።
እሺ፣ እንኳን ደህና መጣ። ቢዝነስ ሀሳብህን ታቀርብልናል።
የምወዳደርበት ርዕስ በተሽከርካሪ ክንፍ የሚሰራ ጀልባ ነው። Product ኣችን እንደምታዩት system ኡ ይሄ ነው። አልሙኒየም ወይም fiber glass ነው እንትኑ body ው። System ኡን ደግሞ እንደነገርኳችሁ እንደዚህ ተገጥሟል። ሁለተኛው product ኣችን ደግሞ system ኡን ነው የምንሰራው። የመጀመሪያው ሙሉ ጀልባውን እስከ system ኡን ገጥማለን። ሁለተኛው product ኣችን ደግሞ በአሳ ልማት ላይ፣ በአሳ ማጥመድ ላይ እና በትራንስፖርት ላይ ለተሰማሩ አነስተኛ አቅም ላላቸው ሰዎች system ኡን ብቻ ባላቸው ጀልባ በተወሰነ ሁኔታ በማሻሻል ዲዛይኑን system ኡን ገጥመንላቸው በአነስተኛ ዋጋ እንሸጥላቸዋለን። ስለዚህ ይሄ ጀልባ ምንድን ነው ከሌላው በጣም ይለያል። በጣም የሚለይበት ምክንያት በውሃ በእምቦጭ ላይ መጓዝ ይችላል። ሳራማ በበቀለባቸው ቦታዎች ላይ እንዲሁም ከውሃ ውጭ መጓዝ ይችላል። Rubber ስላለው ከመሬት ከውሃ አካል ውጪ መጓዝ እንዲያስችለው ያደርገዋል። Easy to use ነው። በጣም ቀላል ነው። አጠቃቀሙ በጣም ቀላል ነው። ማንኛውም ሰው ሊያሽከረከረው ይችላል። Durability ደግሞ በጣም ከፍተኛ ነው። Design consider አድርገን ስለሰራን እንዲሁም ደግሞ አልሙኒየም ውሃ መበላት ስለማይችል ረጅም ጊዜ እንዲቆይ ያደርገዋል ማለት ነው። ያው business plan ኣችን ሁለት አይነት ነው። Business to business እና business to customer ነው። Customer ኦቻችን በአካል ሄደን ማነጋግረናል። እንደ ሎጅ፣ ሪዞርቶች አሉ። እንዲሁም Ministry of Military አለ። Business to business ደግሞ ቀጥታ ለአሳ አጥማጆች እንሸጣለን እንዳልኳችሁ system ኡን፣ እንዲሁም ደግሞ በትራንስፖርት ላይ ለተሰማሩ፣ በውሃ ትራንስፖርት ላይ ለተሰማሩ ሰዎች እንሸጣለን ማለት ነው። ያው financial projection ኣችን fixed capital ኣችን እስከ 3 ሚሊዮን ብር ነው።
Work capital ኣችን ደግሞ 1 ሚሊዮን ብር አካባቢ ይጨርሳል። አጠቃላይ 4 ሚሊዮን ብር ነው ማለት ነው። ያው cost ኣችንም sales ኣችንም profit ኣችንም እንደዚሁ አስቀምጠናል። Source fund ኣችን እንግዲህ በራሳችን፣ እኔ በራሴ metal work ነው የምሰራው። በዛ የተወሰነ ይህን ፕሮጀክት ለማስኬድ እስከ 300 ሺህ ብር ድረስ ያክል deposit አድርጌያለሁ። ግን ይህንን ለመፈጸም 3.7 ሚሊዮን ብር ያስፈልገኛል፣ 4 ሚሊዮን ብር ለመሙላት ማለት ነው። ይህን ደግሞ ፈንድ ማገኘው ከተለያዩ ከመንግስት አካላት ነው። በዚህም ደግሞ በዚህ ፕሮጀክት ያው achieve አድርጌያለሁ። ምንድነው patent right ወስጃለሁ። እንዲሁም ደግሞ ኩሪፍቱ ሪዞርትን ሄጄ በማናገር በጣም acceptance አግኝቻለሁ፣ ፕሮጀክቱን በማሳየት ማለት ነው። ስለዚህ እኛ ምንድነው የምንፈልገው? 300 ሺህ ብር ያክል account ኣችን ላይ አለ። 3.7 ሚሊዮን ብር ስለሚያስፈልገን አዋሽ ባንክ ይህንን ቢረዳን በቀላሉ ሰርተን ለሀገራችን ትልቅ አስተዋጽኦ እናደርጋለን ማለት ነው። አመሰግናለሁ።
እሺ ዳዊት፣ በጣም ቆንጆ ሀሳብ ነው ያቀረብከው። ለሀገራችን ኢኮኖሚም የተወሰነ አስተዋጽኦ የሚያደርግ ሀሳብ ነው ብዬ ያቀርባለሁ። ምናልባት የኔ የገበያው መጠን ነው ስጋቴ፣ የተወሰኑ ናቸውና በተለይ ሀገር ውስጥ ብቻ የምትወሰን ከሆነ ውስን ይሆንብሃልና ቀጣይነቱ ላይ ስጋት ሊኖረኝ ስለሚችል ነው። እና ይሄንን የገበያውን ሁኔታ እንዴት ታየዋለህ? እንዴት ለመቅረፍ አስበሃል?
ዳዊት፣ በጣም ነው የማመሰግነው። ጥሩ ሀሳብ ነው ይዘህ የመጣኸው፣ ብዙ ጥቅም አላቸው። ግን እኔን ምናልባት ከ cost አንጻር ያወጣኸው ወጪ ምን ያክል ነው? ያ ያወጣኸው ወጪና ያ ደግሞ ወዴት ይሄዳል? ወደ ዋጋው ይሄዳል። እና አንተ ያስቀመጥከው ዋጋ ካወጣው ወጪ ስታያይ ከገበያው ላይ እንዴት ነው፣ ተወዳዳሪ ያደርግሃል ወይ የሚለውን ነገር ብታክልበት። አመሰግናለሁ።
አመሰግናለሁ። አብዛኛው የገበያው መጠን ነው። የገበያው መጠን ምንድን ነው? ያው እኛ እንዳልኩት foreign currency ውን በጣም ያስቀረዋል በመጀመሪያ ደረጃ። ምክንያቱም የሚመጡት ጀልባዎች ራሱ የኛ አይነት ጀልባ፣ የኔ የሰራሁት አይነት ዲዛይን አይደለም። ዝም ብሎ ውሃ ላይ ብቻ መሄድ የሚችል ነው። የኛ ግን በሁሉም ቦታ መጓዝ ይችላል። ግን ምንድነው፣ ሁለት አይነት product ነው ያለን እንደተናገርኩት። System፣ አሁን ለምሳሌ system ኡን ብቻ ምንገጥምላቸው አሉ። ጀልባ ያላቸው በአሳ ማጥመድ ላይ፣ በትራንስፖርት ላይ የተሰማሩ ሰዎችን ጀልባቸውን የተወሰነ ዲዛይኑን አሻሽለን system ኡን ብቻ ነው ባላቸው መጠን ምንገጥመው። ስለዚህ በአቅማቸው ይደርሳል ማለት ነው። የገበያው ተደራሽነት ደግሞ በጣም ከፍተኛ ነው። ለምሳሌ አሁን በዋናነት የባህር ኃይል፣ አሁን Ministry of Military ይህን ነገር አሁን ላይ እየሰራበት ነው ያለውና በጣም ተፈላጊነት አለው። እንዲሁም ደግሞ አሳ ማጥመድ ላይ የተሰማሩ ብዙ ሰዎች አሉ። እኔ ተጉዤ ያየኋቸው ደብረ ዘይት ላይ ሄጃለሁ፣ እንዳልኳችሁ ዝዋይ ላይ ሄጃለሁና ገበያው በጣም ከፍተኛ ነው ያለው። ሪዞርቶች፣ ሎጆችም አሉ ያናገርኳቸው እና የመሸጥ አቅሙ ከፍተኛ ነው። እንዲሁም ወደ ውጭ ደግሞ ለአፍሪካ ሀገር፣ ቢያንስ ቢያንስ ለአፍሪካ ሀገር ተደራሽነት መሆን ይችላል ማለት ነው። ከ cost አንጻርም ያው የደንበኞቻችን ባላቸው አቅም ነው የምንሰራው። እኛ እንደ ባለሙያ፣ የዲዛይን ባለሙያ ስለሆንን እነሱ ባላቸው አቅም እንዴት መስራት እንችላለን የሚለውን እንደ መሀንዲስነቴ ያንን በማስተካከል cost ኡን አሻሽለን እንሰራለን ማለት ነው።
Okay ዳዊት፣ በጣም ቆንጆ ሀሳብ ነው ያቀረብከው። እናመሰግናለን። መልካም እድል።
እኔም አመሰግናለሁ።
እሺ።
ልክ እንደ ወንዛችን ማረስረስ በሀብት ማሳደግ ነው ስራችን። የሐሳቦ ዘር አድጎ በስኬት አበባ ፈክቶ እልፍ ፍሬ አፍርቶ ማሳ ጎተራውን ሞልቶ እቅዶ እንዲሰምር ምኞቶ እንዲሳካ ሁሌም ከጎንዎ ነን። ወደሚያልሙት ከፍታ በተለያዩ የዘመኑ የአገልግሎት መንገዶቻችን ይሻገራሉ። የቤተሰቦ ሕይወት በደስታ እንዲታጀብ፣ የንግድ ሥራዎ እንዲያድግ እንዲያብብ፣ ትጋት ጥረቶ ሁሉ እንዲለመልም የመስኖ መንገድ የስኬት ውሃው ከኛ ዘንድ ነው። እጅግ ከፍ ያለውን የስኬት ዓለም ይቀላቀሉ። አዋሽ ባንክ።
ተመልካቾቻችን፣ የአዋሽ ታታሪዎቹ የስራ ፈጣሪዎች ውድድር ፕሮግራም የተመለከታችሁትን ይመስል ነበር። እንግዲህ የተለያዩ ሀሳቦችን ወደ እናንተ አድርሰናል። በመጀመሪያም እንግዲህ የማህደር ወይንም ደግሞ የ document መዝረክረክን የሚያስቀር ሶፍትዌርን ተመልክተናል። ሌላኛው የቀረበልን ሀሳብ ደግሞ የውሃ ጉድጓድ መቆፈሪያ ማሽን ነው። እንዲሁም ደግሞ ለሕክምናና ለግብርና ወይም ለእርሻ ስራ አገልግሎት የሚውል ድሮንንም ተመልክተናል። ያም ብቻ አይደለም፣ የተለያዩ ሀሳቦችን ወደ እናንተ ስናደርስ አብረናችሁ ቆይተናል። ተመልካቾቻችን፣ የክፍል 6 የአዋሽ ታታሪዎቹ የስራ ፈጣሪዎች ውድድር ፕሮግራም በዚሁ ያበቃል። ሳምንት በሌላ ፕሮግራም እስክንገናኝ ድረስ ቸር እንሰንብት።